እንግዲህ ሰሞኑን በደንብ አድርጋችሁ notice ካረጋችሁ የተለያዩ YouTuber ኦች ዩኒቨርሲቲ መግባት እንዴት scam እንደሆነ፣ ኮሌጅ ውስጥ መግባት እንዴት ጊዜ ማጥፋት እንደሆነ basically እና ትምህርት መማር ያን ያህልም አስፈላጊ እንዳልሆነ ይነግሯችኋል። And then እሱን ደግሞ የሚናገሩ ሰዎች አብዛኛውን ጊዜ YouTube ላይ ነው ያሉት፣ social media። And then ከነዛ ሰዎች መካከል አንዱ ደግሞ ሟ እኔ ነኝ። እኔ ያለው ነው ዮናስ ሞ አሉ እና የተለያዩ ሰዎች ዩኒቨርሲቲ መግባት፣ ኮሌጅ ውስጥ መግባት፣ ትምህርት መማር ያን ያህል እንደማይጠቅማችሁ እና instead ሌሎች ነገሮች ላይ focus እንድታደርጉ እንነግራችኋለን። በነገራችን ላይ እነዚህ አይነት ነገሮች አሁን በደንብ እየተስተዋለ ነው እኛ ሀገር ውስጥ እንጂ ውጭ ሀገር ብትሄዱ ለረዥም ዓመታት ይህን ነገር ሲናገሩ ነበር እና እንዴትስ ደግሞ successful መሆን እንደሚችሉ ትምህርት ሳይማሩ ብዙ ትምህርቶች አሉ። እሱም ብቻ ደግሞ አይደለም፣ አለማችንን የሚያንቀጠቅጡ ሰዎች እና በጣም multi billionaire የሆኑ ሰዎች አብዛኞቹ common የሆነ ነገር አላቸው። እሱም ምንድነው? Either high school dropout ናቸው ወይ college dropout ናቸው እና somehow ትምህርት ቤት kind of እንዴት ነው አለመግባታቸው favor እንዳገኙ ነው የሚናገሩት ማለት ነው። ርዕሱ ላይ እንደተመለከታችሁት እውቀት ወይንስ ክህሎት የትኛው ላይ እናተኩር የሚለውን ነገር ነግራችኋለሁ። እሱም ብቻ አይደለም። እስቲ አንድ ጥያቄ ልጠይቃችሁ። እዚህ ኢትዮጵያ ሀገር ውስጥ ስራ የለም አይደለ? What do you think? ስራ የለም፣ ስራ ጠፍቷል አይደለ? Okay, maybe አዎ ልትሉኝ ትችላላችሁ። እሺ፣ good. So አሁን ደግሞ በሌላው በተቃራኒ side ደግሞ ልንገራችሁ፣ ብዙ ድርጅቶች complain የሚያደርጉት ማለት ነው ሰው የለም። የስራ ፖዚሽኖች አሉ በጣም ብዙ። ከዚህ በፊትም ሚሊዮን ጊዜ ተናግሬያለሁ። እዚህ ሀገር ውስጥ ስራ የለም የሚል ሰው ካለ ጥያቄ ምልክት ውስጥ ብዙ ነገሮች መግባት አለባቸው። ስራ ሞልተዋል። ችግሩ ግን ምንድነው? ለዛ ስራ የሚሆን ሰው የለም። እኔ ብዙ ሰዎች በጣም ያስቁኛል። DM ላይ ሄዱና "ኢጂዲያ please ስራ ፈልጊልኝ፣ ስራ ፈልጊልኝ።" አንደኛ እኔ ደላላ አይደለሁም፣ ስራ አላፈላልግም። ሁለተኛው ደግሞ እንደዚህ አይነት ነገር ስነግራችሁ የምርም እንድትነቁ ስለምፈልግ ነው። ምክንያቱም ከዚህ በፊት ስነግራችሁ instead of ስራ ከምትፈልጉ ይልቅ ኢንዱስትሪውን አፈላልጉ። እሺ፣ ኢንዱስትሪ የምን ኢንዱስትሪ? የ beauty industry፣ የ health industry የመሳሰሉ ነገሮች አሉ። እዛ ቦታ ላይ ሁሉም ቦታ ላይ ስትሄዱ መአት ፖዚሽኖች አሉ። ችግሩ ግን ለዛ position fit የሚያደርግ ሰው የለም። ስለዚህ ስራ ከሌላችሁ በጣም harsh ሆኜ ልንገራችሁና yes የሆነ እንትን ብላችሁ ደስ ይለኝ ነበር ግን no, it's because ምንም አይነት ክህሎት ስለሌላችሁ። So ርዕሱ ላይ እንደተመለከታችሁት እንግዲህ ዛሬ የምናወራው እውቀት ወይንስ ክህሎት እና ለምንድነው ስራስ የማናገኘው የሚለውን ነው። So እውቀት እንደምታውቁት እንግዲህ ትምህርት ቤት ሄዳችሁ የምትማሩት ነገር ነው። እሱ በጣም ቀላል ነገር ነው። Okay። ነገር ግን ክህሎት ላይ ሲመጣ ክህሎት ሌላ ቋንቋ ነው። ምክንያቱም look፣ ትምህርት ቤት ውስጥ ሄዳችሁ የምትማሩት እውቀት ያ የመጀመሪያ እውቀታችሁ አይደለም። In fact የሰው ልጅ ገና ከሆድ ወጥቶ ነገሮችን ማየትና analyze ማድረግ ሲጀምር እውቀት አይደለም የሚያውቀው፣ instead ክህሎቶችን ነው የሚማረው። ምክንያቱም የመጀመሪያ ትምህርት ቤታችን ትምህርት ቤት ሳይሆን ቤታችን ስለሆነ፣ which is why ወላጆች እባካችሁ በልጆቻችሁ ፊት የምታደርጉትን ነገር ተጠንቀቁ። ምክንያቱም ልጆች እናንተ ከምትናገሩት ነገር ይልቅ ሆናችሁ የምትገኙትን ነገር ነው የሚማሩ። ስለዚህ ቤታችን ሆነን የምናያቸው ነገሮች እጅግ በጣም ብዙ ብዙ ነገሮችን ያስተምረናል። Which is እንዴት even አይምሯችን function ማድረግ እንዳለበት የምንማረው ቤታችን ሆነን ነው። እንዴት መናገር እንዳለብን፣ እንዴት act ማድረግ እንዳለብን ሁሉ ነገር የምንማረው ቤታችን ስለሆነ። አንዳንድ ጊዜ የሆኑ ጩጬ ልጆች አጋጥሟችሁ አያውቁም? በጣም attitude የበዛባቸው፣ like ብትሏቸው ደስ የሚሏቸው፣ yeah፣ እነሱ ልጆች ከየት ተማሩት? ምክንያቱም ከቤታቸው። So everyone ትምህርት ቤት ከመግባቱ በፊት already programmed ሆኖ ነው የሚመጣው ከቤቱ ማለት ነው። ከዛ በኋላ ትምህርት ቤት ሲገባ የቀለም ትምህርቶችን ይማራል ነው። ይህንን እውቀት እንላቸዋለን። እንደነገርኳችሁ እንግዲህ ስለ እውቀት ስናወራ አስፈላጊ የሚሆንበት moment አለ፣ ደግሞም አላስፈላጊ የሚሆንበት moment አለ። እሱን ዛሬ አላወራም። Instead ክህሎት ላይ እናውራ። ቅድም እንደጠየኳችሁ እንግዲህ አብዛኛው ሰው ምን እያለ ነው? ስራ የለም እያለ ነው። ነገር ግን ስራ ደግሞ መአት አለ እያለ ነው company ው፣ but ሰው አጣው ነው። So ይሄ ነገር ለምን ሆነ እና እንዴት አድርገን ስራ ማግኘት እንችላለን? እንዲያርጋችሁ አስቡ። እኔ አሁን ለምሳሌ personally ብዙ company ዎች ጋር ሰርቻለሁ እና ከተለያዩ team ኦች ጋርም ሰርቻለሁ። አብዛኛው ቦታ ላይ ግን notice የማደርገውና common የሚያደርጋቸው ነገር ምንድነው? ምንም አይነት ክህሎት የላቸውም። እነዛ ሰዎች ክህሎት ካለመኖራቸው የተነሳ ድርጅቱ ሌላ ወጪ እያወጣ እነዛን ሰዎች train ያደርጋል። አንዳንድ ጊዜ ደግሞ ኪሳራም የሚገባበት ጊዜ አለ። እሱም ብቻ ሳይሆን even አንድ ስራ በ automation በደቂቃ ውስጥ መሰራት የሚችልን ነገር እነዚህ ሰዎች ያንን ስራ ለመስራት 2 ሳምንት፣ 3 ሳምንት፣ አንዳንድ ጊዜም ወራቶችን ይፈጃሉ። አንድ ነገር እንድታስተውሉልኝ እፈልጋለሁ guys፣ ይህች ዓለም ማለት ነው በጣም በፍጥነት እየሄደች ነው። ቴክኖሎጂ በፍጥነት እየሄደ ነው። Especially ደግሞ ሀገራችን ላይ አሁን ላይ እየተመሰረቱት ያሉት company guys እጅግ በጣም በፍጥነት ነው እየሄዱ ያሉት እና requirement ኣቸውም በዛው ልክ እየጨመረ ነው የሚመጣው። ስለዚህ ቅድም ስነግራችሁ ትምህርት አያስፈልግም፣ ኮሌጅ መግባት አያስፈልግም ስንላችሁ አሁን ያ ነገር በቂ አይደለም እያልን ነው እንጂ እስከናካቴው አያስፈልጋችሁም እያልን አይደለም። ምክንያቱም አንደኛ እስከ ሰባተኛ ክፍል everybody በጣም basic እና በጣም አዳዲስ knowledge ኦችን ይማራል። ይሄ ማንም ሰው deny ሊያደርገውን የሚችለው ነገር አይደለም። ስለዚህ of course ሁላችሁም ሄዳችሁ ተማሩ። በደንብ አድርጋችሁ ግን notice ካረጋችሁ ከስምንተኛ ክፍል በኋላ እስከ 12ኛ ክፍል ያሉ ትምህርቶች ሁልጊዜ on repeat ነው ያሉት። ለምሳሌ አሁን እኔ notice ያደረኩት ምንድን ነው? 12ኛ ክፍል ላይ የምንማረው ትምህርት already 10ኛ ክፍል ተምረነው ነበረ። 11ኛ ክፍል የተማርነው ትምህርት already ዘጠነኛ ክፍል ተምረነው ነበረ። Well, አላቅም እንግዲህ አሁን ላይ textbook kind of ተቀይሯል መሰለኝ። ነገር ግን እኔ በነበርኩበት moment ላይ እንደዛ ነበር። እሱም ብቻ አይደለም፣ ለ4 ዓመትም tutor ሳስተምር ነበረ። ስለዚህ በደንብ አድርጌ አውቀዋለሁ ስለምን እያወራው እንደሆነ። እሺ፣ so እነዛ ነገሮች ሁሉ እንድታስተውሉልኝ የምፈልገው ምንድን ነው፣ sure, maybe እስከ 12ኛ ክፍል yes ሂዱና ተማሩ። ትምህርት ያስፈልጋል አያስፈልግም አላለም። But እያለን ያለነው ኮሌጅ ስትገቡ ያስፈልጋል ወይ ነው። I think አሁንም አቋም የሚሆነው አያስፈልግም ነው። Total scam ነው። Scam ነው ስላችሁ ለምን እንደሆነ ታውቃላችሁ? ዩኒቨርሲቲ ምንድን ነው የሚሸጥላችሁ? በመጀመሪያ ላይ why is everybody ዩኒቨርሲቲ ካልገባው፣ ኮሌጅ ካልገባው ለምንድን ነው የሚለው? ምክንያቱም we think that ኮሌጅ ከገባው፣ ዲግሪ ከያዝኩኝ፣ ከዛ ማስተርሴን ይዛለሁ፣ ከዛ የተሻለ ስራ ይይዛለሁ። ጥያቄ፣ ያንን ነገር achieve እስከምታደርጉ ድረስ ስንት ዓመት የሚፈጅ ይመስላችኋል? ጥሩ፣ እሱም ብቻ አይደለም ደግሞ ያንን ነገር achieve ስታደርጉ ዓለም የቱ ጋር የምትሆን ይመስላችኋል? That's the big question. And then ኑሮስ የቱ ጋር የሚደርስ ይመስላችኋል? So you thinking, hey, አሁን ባለበት ኢኮኖሚ፣ አሁን ዓለም በምትንቀሳቀስበት የዛሬ 7 ዓመት እነዛ ነገሮች ቢይዝ፣ maybe 7 ዓመት ላይሆን ይችላል፣ maybe 10 ዓመት ሊሆን ይችላል። እነዛ ነገሮች ቢይዝ ኑሮ ማሸነፍ እችላለሁ። But that's not the real case, guys. Yes, ለአንዳንድ ሰዎች ያ ነገር በቂ ሊሆን ይችላል፣ personal እንትናቸው ነው። እያወራው ግን ያለሁት ነገር ምንድን ነው? In life የተሻለ ነገር ለምትፈልጉ ሰዎች ነው። እሺ፣ ይሄ ነገር by the way ላሳዝናችሁ፣ ላስቆዝማችሁ ወይ የተቆጧችሁ ምናምን ነገር አለ። It's just reality ው ይሄ ስለሆነ ነው። እና that's why አብዛኞቻችሁ ስራ ደግሞ የማትይዙበት ምክንያት፣ እሺ፣ is because yes, እውቀት አላችሁ፣ ነገር ግን ክህሎት ምንም የላችሁም። Simple ኮምፒውተር እንዴት እንደሚነካካ ብዙ የማያውቅ ሰው አለበት። እሱም ብቻ አይደለም፣ ኮምፒውተሩንም ተውትና simple communication፣ ራሱ እንዴት present ማድረግ እንዳለበት፣ ራሱን እንዴት መሸጥ እንዳለበት፣ ራሱን እንዴት ሰዎች ጋር ማስተዋወቅ እንዳለበት ይህን እንኳን የማያውቅ ሰው አለ። እንዴት ራሱን ከሌሎች ሰዎች ጋር negotiate ማድረግ እንዳለበት ይህን እንኳን የማያውቅ ሰው አለ። ታዲያ you're telling me እነዚህ ነገሮች ግቢ የምትማሩት ነገሮች ናቸው? አይደለም፣ በፍጹም። ሁልጊዜ አንድ ማምንበት ነገር አለ። እውቀት በኋላ ላይ ይመጣል። But for now ክህሎት ያስፈልጓችኋል። ለምን? አንድ ሚስጥር ልንገራችሁ፣ ለማንም ተናግሬ አላውቅም እና እንዳታስይዙኝ። So ምን ተፈጠረ መሰላችሁ? የዛሬ ስንት ዓመት ነው ረሳሁት፣ ዓመተ ምሕረቱን ተውት፣ ግን ያን ያህልም አልቆየም። እሺ፣ በጣም በቅርቡ ነው እና የሆነ መስሪያ ቤት ሄድኩኝና ልቀጠር ማለት ነው። ከዛ በኋላ ጠየቁኝ፣ እንደዚህ ትችያለሽ ወይ፣ እንደዛ ትችያለሽ ወይ፣ እንደዚህ ነገር አለ ምናምን። ከዛ አወራው አወራውና የሆነ moment ላይ የማላውቀው ነገር ጠቀሱ ማለት ነው እና ደነገጥኩኝ። Oh my God, ይሄ ነገር እኮ አላውቀውም። ስሙ በጣም ለማስታወስ ሞከርኩኝ ሞከርኩኝ፣ ጭራሽ ላውቀው አልቻልኩም። ከዛ በኋላ በቃ ገባው፣ yes አውቀዋለሁ፣ እንደዚህ ነው የሚሰራው፣ ከዛ እንደዚህ ከሆነ እንደዚህ ይሆናል እና የምጠቀማቸው ቃላቶች ማለት ነው። ይሄ በጣም እንዴት ነው sugar coat ናቸው እንዳለ እና just like በምናገረው ነገር ብቻ ሰውን satisfy አድርጌ ግን ውስጡ እኮ ሌላ ነገር ነው። ይሄ ምንድነው እንትን አለ አይደለ? Like እንትን ውስጥ ታደርጉ ከዛ በኋላ እንትን ውስጥ ይመጣል። ልክ እንደዛ አይነት ነገር ነበር ሳወራ የነበረበት in more professional way ማለት ነው። እና የዚህን ጊዜ ነገርኳቸው፣ yes, በጣም ቀላል ነው፣ እንደዚህ ማድረግ እንችላለን፣ ይሄ እንደዚህ ከሆነ ደግሞ እንደዚህ ነው። ከዛ በኋላ somehow I was going around the bush። ከዛ በኋላ ያንን ነገር ደጋግሜ ደግሞ አውጥቼ ስለ company ው success ምናምን ቀባጠርኩት አይገልጸው። ከዛ በኋላ they were so happy አልገባችሁ and then I got the job፣ ስራውን አገኘሁት። አንዳንድ ጊዜ interview ላይ we lie about things። እሺ፣ ለምን እንደሆነ ታውቃላችሁ? It's because, I'm sorry, like ጊዜ አልነበረኝም ያንን ነገር ሁሉ ማቀበት። ነገር ግን you know what, በጣም fast learner ነኝ። አንደኛ በጣም በፍጥነት እማራለሁ፣ team player ነኝ እና ምንም ነገር ብትሉኝ ደግሞ በጣም በቶሎ ይይዛለሁ። ስለዚህ you know what, don't worry፣ ማላቃቸው ነገሮች ካሉ don't worry, thanks to Google ሁሉ ነገር ጉግል አድርገን እናውቀዋለን። And then ያንን confidence ኤን ወደዱት። You see, this is what I mean. Like እነሱ የጠየቁኝ technical ነገሮች ናቸው። እኔ ግን I just like lied about it እና kind of እንዴት ነው ቅቤ ቀባኋቸው ነው የሚባለው in a way። እና እሱም ብቻ አይደለም፣ ደግሞ more ክህሎቴ ላይ focus ማድረግ ጀመርኩኝ። ምክንያቱም እንደነገርኳችሁ ስራ እስከምትገቡ ድረስ every ጥያቄ በቃ ማወቅ አለባችሁ፣ መሸምደድ አለባችሁ አለ። ግን ስራ ላይ ከገባችሁ በኋላ ኢንተርኔት ላይ ነው የምንውለው። እያንዳንዱ ነገር how to do this, how to do that ነው የምንለው አይደለ? So even how to ብላችሁ search ማድረግ አንድ ሌላ ክህሎት ነው በነገራችን ላይ። በጣም አንድ የምወደው አባባል አለ። እኛ programmer ኦች አሉ፣ like I'm not a programmer, like ድሮ ነበርኩኝ ግን አሁን አይደለሁም። So እኛ programmer ኦች ምንም special ነገር የለንም። It's just like we know how to Google better than you። በቃ simple as that። ከ normal ከሆነ ሰው፣ ኢንተርኔት ላይ ወጥቶ ጉግል ማድረግ ከሚችል ሰው እኛ የተሻለ ጉግል ማድረግ እንችላለን። That's the only way ልዩ የሚያደርገን ነገር። ሚያሚያው እዚህ ጋር አለች። ምናልባት ፕር ስትል ከሰማችሁ። ስለዚህ ልላችሁ የፈለኩት ነገር ምንድን ነው guys፣ እባካችሁ ክህሎታችሁ ላይ focus አድርጉ፣ confidence ኣችሁ ላይ ስሩ፣ ንግግራችሁ ላይ ስሩ፣ ምን ማድረግ እንዳለባችሁና ከምንም በላይ ደግሞ የኮምፒውተርና የኢንተርኔት እውቀት፣ ይሄ ዲጂታል ዓለሙን በደንብ አድርጋችሁ ብሉት። ያንን ነገር ማድረግ ከቻላችሁ የትኛው መስሪያ ቤት ብትሄዱ ማለት ነው፣ yeah, sure, ይህን እኮ ላላውቀው እችላለሁ፣ ግን I know how to do it፣ ግድ የለም አንድ ሳምንት ስጠኝ፣ I know how to fix it። ያንን ነገር ማድረግ ከቻላችሁ በጣም በቂ ነው። እና አብዛኛው ድርጅት ደግሞ የሚፈልገው ምንድን ነው? Team player የሆነና ለድርጅቱ በጣም ጥሩ vision ያለውን ሰው ነው የሚፈልጉት። እና ያንን ነገር ማሳመን ከቻላችሁ በጣም በጣም ቀላል ነው። Okay፣ በእርግጥ ዋሹ እያልኩ እያበረታታሁ አይደለም፣ ግን ያው ከጨነቃችሁ ብዬ ነው። ስለዚህ ወደ ዋና point ኤ ስመጣ እንደነገርኳችሁ ዓለም በፍጥነት እየሄደች ነው። ስለዚህ አሁንም cope up ማታደርጉ ከሆነ እድሜ ልካችሁን ስራ አታገኙም። Instead ከእናንተ ስንት ዓመት በኋላ የተወለደ ልጅ ገና high school እያለ የተለያዩ ቦታዎች ላይ በመስራት የተለያየ አይነት skill ን ያለው ሰው በኋላ ላይ የእናንተ አለቃ ሆኖ ቁጭ ይላል። ስለዚህ ግድ የለም፣ እድሜያችሁ ትንሽም ትልቅ ሊሆን ይችላል። እናቶች ልትሆኑ ትችላላችሁ፣ አባቶች ልትሆኑ ትችላላችሁ። It doesn't matter፣ ከአሁኑ መጀመር ትችላላችሁ። መቼም ጊዜ አላለፈባችሁም። እሺ፣ ደግሞ ጊዜ አልፎብኛል፣ በቃ እኔ እኮ ወጣቱ እንደዚህ ይሆናል እኔ no፣ እንዲህ የሚባል ነገር የለም። By the way በጣም አንድ የሚያስተዋልኩት ነገር ምን እንደሆነ ታውቃላችሁ? አብዛኛው ወጣት kind of በጣም lazy ነው። ስራ ላይ ሲመጣ በቃ ይመጣና የሆነ energy ያችሁን ይሰርቃል። I don't know how፣ ግን በጣም ማይሆኑ ማይሆኑ ብዙ ሰዎች አሉና company ዎች ትላልቅ ሰዎችን ሲያዩ ትንሽ tendency ያቸው እነሱን ወደ መምረጥ ይሄዳል። ምክንያቱም trustworthy ናቸው፣ ይታመናሉ እና at least የሆነ wisdom አላቸው። ገብቷችኋል? እና ለቴክኖሎጂ ነገር ደግሞ ትንሽ like ትንሽ ወደ ኋላ ይቀራሉ፣ ግን again normal ነው። ስለዚህ የእድሜ ምናምን ነገር ብላችሁ ባካችሁ ያ ነገር አያያዛችሁ። Okay, so በስተመጨረሻ ደግሞ የምነግራችሁ ነገር ምንድን ነው መሰላችሁ? ባገኛችሁት አጋጣሚ ባካችሁ ተማሩ። Everyday ተማሩ። ቢያንስ በየቀኑ ማለት ነው 20 ደቂቃ dedicate አድርጉና መማር የምትፈልጉት ነገር ምንድን ነው? Just YouTube ላይ ሂዱና ተማሩ። እገሌ ሲያደርገው እዩ። ምክንያቱም every knowledge የምትፈልጉት ነገር ሁሉ በነፃ አለላችሁ YouTube ላይ። Do you think YouTube ላይ መጥቶ የሚለፈልፈው ሰው ሁሉ በራሱ የተማረ ይመስላችኋል? No፣ አይደለም። For me personally, of course life ያስተማረችኝ ነገር አለ። ነገር ግን ስለ እውቀት፣ ስለ ትምህርቶች ምናምን ነገር ካወራሁላችሁ is because ከእነሱ የተማርኩት ነገር ነው። ተማርኩት፣ ከዛ በኋላ apply ያደረኩት and that's what I'm telling you። ግን እባካችሁ እሺ በደንብ አድርጋችሁ ራሳችሁ ላይ ስሩ። አለበለዚያ በኋላ ላይም አልቃሽ የምትሆኑት እናንተ ናችሁ። ስራ እኮ የለም እዚህ ሀገር ላይ እኮ በቃ ውጭ ሀገር ሄዳችሁ ምን የሚያጋጥማችሁ ይመስላችኋል? በጣም የሚያስቀኝ ነገር እሱ ነው። ውጭ ሀገር ሄዳችሁ የተሻለ opportunity የሚያጋጥማችሁ፣ yes, maybe argue ልናደርግ እንችላለን። Well, እዚህ ሆኜ እዛ እንኳን ሳህን እንኳን ባጥብ እንደዚህ አይነት ዶላር ላገኝ ይችላል። Sure, it doesn't matter፣ ችግር የለውም፣ ልታደርጉት ትችላላችሁ። But still ማንነታችሁ ግን አልተቀየረም። You will always be the same። ለዚህ ነው እባካችሁ እባካችሁ እራሳችሁ ላይ ስሩ፣ ክህሎታችሁ ላይ ስሩ። Okay, good. So ወደ conclusion ኑ ስመጣ እውቀት ወይንስ skill ምን ላይ ላተኩር ካላችሁ always ክህሎት ላይ አተኩሩ። Knowledge በኋላ የሚመጣ ነገር ነው። ወይም ደግሞ የምትችሉ ከሆነ ሁለቱንም double አድርጉት። እሺ፣ of course ዩኒቨርሲቲ ውስጥ ያላችሁ ተማሪዎች ትምህርታችሁ ላይ focus አድርጉ። But at the same time ደግሞ part time ስራዎችን፣ opportunity ዎችን ምናምን ነገር ፈልጉ እና focus ኣችሁ ገንዘብ ላይ እንዳይሆን አደራ። ትምህርት ቤት ውስጥ የምትማሩ ከሆነ ሁልጊዜ focus ኣችሁ የምታገኙት gain ነው። ያ gain ገንዘብ አይደለም። ያ gain network ኣችሁ ነው። ያ gain communication ኣችሁ ነው። ያ gain skill ኣችሁ ነው። ያ gain እናንተ የምትማሯቸው ነገሮች ናቸው። But instead ገና ተማሪ እያላችሁ፣ ግቢ እያላችሁ focus ኣችሁ ገንዘብ ከሆነ even ይሄ ግቢ የገባችሁበትን opportunity ታጣላችሁ። እና አንዳንድ ጊዜ ለሰዎች የምመክረው ነገር ምንድን ነው? ግዴታ ግዴታ በቃ ዩኒቨርሲቲ መግባት አለብኝ ምናምን ነገር የምትሉ ከሆነ okay እሺ፣ make it worth it። እሺ፣ ከገባችሁ በቃ ቀጥ ለጥ ብላችሁ ያንን ነገር አድርጎ ዲግሪያችሁን ይዛችሁ ውጡ። ነገር ግን አላማችሁም ወይም ደግሞ ግባችሁ ከዛ ውጭ ለሆኑ ሰዎች then focus ኣችሁ ራሳችሁ ላይ ይሁን፣ ራሳችሁን አሳድጉ። So ልላችሁ የፈለኩት ነገር ምንድነው? በአሁኑ ውጤት እንኳን ባይመጣላችሁ still successful የምትሆኑበት rate እንደውም double ሆኖላችኋል። ችግሩ ግን ምንድነው? አሁን ከእናንተ ብዙ ስራ ይጠበቃል። Which is ራሳችሁ ላይ focus ማድረግና ራሳችሁ ላይ መስራት። ወይራስ ደግሞ ግቢ ገብቻለሁ ምን ላድርግ ላላችሁ ሰዎች already እንደነገርኳችሁ እነዛ ነገሮች አድርጉ።
እሺ፣ so የዛሬው ቪዲዮአችን እንግዲህ ይሄ ነበረ። I hope እንደወደዳችሁት። ከወደዳችሁት of course like ማድረግን እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ family ያችንን join አድርጉ። እንግዲህ እንደዚህ በየሳምንቱ ሁለት ቪዲዮዎችን post አድርግላችኋለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ comment section ላይ እስቲ ጻፉልኝ። And then እስከ መጨረሻ ድረስ ደግሞ ካያችሁት ማለት ነው የደብተር emoji comment አድርጉ ታች comment section ላይ so I know who's real እና who's not real። Then እሱም ብቻ አይደለም ማለት ነው፣ እዚህ ዩቲዩብ ላይ ብዙ ነገሮችን ተናግሬ ተመሳሳይ ጥያቄ የሚጠይቀኝ ሰው አለ። Like already አውርቼበታለሁ። ለምን ቪዲዮን እስከ መጨረሻ ድረስ የማታዩት? So እንዳያችሁ እንዳቅ comment አድርጉልኝ። Okay, so thanks so much, guys። በሚቀጥለው ቪዲዮ አያችኋለሁ። Bye.